በኢትዮጵያ ለኢኮኖሚ ብልጽግና ግቦች መሳካት ነባር አቅሞችን ማጠናከርና አዳዲስ የግብርና አሰራሮችና ቴክኖሎጂዎችን መጠቀም ተኪ እንደሌለው የሚገልጹት የብልጽግና ፓርቲ ምክር ቤት አባልና በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኦስማን ስሩር ለኢኮኖሚያዊ እድገቱ ግብርናን ማዘመን አይነተኛ መንገድ መሆኑን ተናግረዋል።
ግብርናው ሲዘምን ለዚህ አስፈላጊ የሆኑ እንደ ሜካናይዜሽን አቅርቦት፣ ይሄን ስናደርግ ግብርናችን በክላስተር የአስተራረስ ዘዴን ተከትሎ እንግዲህ የመደመር ፍልስፍናን በግብርና ማለት ነው። የተበታተነው ሀሳብ፣ የተበታተነው መሬት ሰብሰብ ብሎ በተደራጀ መንገድ አርሶ አደሩ በተመሳሳይ ጊዜ አርሶ፣ በተመሳሳይ ጊዜ ዘርቶ፣ በተመሳሳይ ጊዜ የማሳ እንክብካቤ አካሂዶ፣ በተመሳሳይ ጊዜ ምርት እንዲሰበስብና በተመሳሳይ ወቅት ገበያ ማውጣት የሚችልበት በተደራጀና በተቀናጀ መንገድ እንግዲህ የመደመር እሳቤን በግብርና ሴክተር ስንል እንግዲህ clustering የምንለው ይመጣል ማለት ነው። እና ይሄ ለከፍተኛ የምርታማነት እድገት፣ የምርት ብክነት መቀነስ፣ ሜካናይዜሽን መሳሪያዎችን ለመጠቀም ትልቅ እድል ነው። ትልቅ እድል ነው። ቴክኖሎጂ ለመጠቀም፣ የቴክኖሎጂ ሽግግር ለማምጣት ትልቅ እድል ነው። እና የጉባኤ ውሳኔም አንዱ የቴክኖሎጂ መር የሆነ ግብርናን እውን ማድረግ አለብን የሚለው፣ ለዚህ እንግዲህ ሜካናይዜሽን የመጠቀሙ ጉዳይ፣ ሜካናይዜሽን ስንል ትራክተርና ኮምባይነር ብቻ ሳይሆን የውሃ ፓምፖች አሉ። ሌሎቹም ጊዜን ጉልበትን የሚቀንሱ የእርሻ መሳሪያዎችን መጠቀም ማለት ነው።
በግብርናው መስክ ምርታማነትን ለማሳደግ በቂ የግብዓት አቅርቦት ተደራሽ በመደረግ ላይ መሆኑንም አስረድቷል። በግብርናው መስክ የታለመውን ውጤት ለማምጣት እየተሰራና ውጤትም እየተገኘበት ነው ብሏል።
ግብርና ሴክተሩን ከማዘመን ጋር፣ ውጤታማነት ከማሳደግ ጋር ከተቀመጡ አቅጣጫዎች አንዱ ግብርናችን በማዘመን ምርትና ምርታማነት የማሳደግ፣ የኢኮኖሚ የምናለመውን የኢኮኖሚ ብልጽግና እውን የማድረጉ ጉዞ ተስፋ ሰጪ ውጤት እያመጣን ያለው። ይሄን እንግዲህ ጥራትን፣ ፍጥነትን፣ ቀጣይነትን የማረጋገጥ ስራ ቀጣይ ከሁሉም አካላት የጋራ ርብርብ፣ የተቀናጀ የተናበበ ርብርብ የሚጠይቅ ይሆናል። እንግዲህ ይሄ የግብርና ዝማኔ ውጤታማነት ሊቀጥል እንግዲህ እንደ ሀገር ከተቀመጡ initiative ኦች አንዱ አረንጓዴ አሻራ ነው። አረንጓዴ አሻራ ስንል አረንጓዴ አሻራ ምናልባት ብዙዎች ደን እንዲታያቸው ይችላል። አረንጓዴ አሻራ ስንል በማዕከላዊ ኢትዮጵያ እይታ አረንጓዴ አሻራ ቡና ነው። አረንጓዴ አሻራ በእኛ ሁኔታ ቡና ነው፣ ፍራፍሬ ነው፣ የእንስሳት መኖ ነው። በከተሞች አካባቢ ስንመጣ ደግሞ ፍራፍሬም ነው፣ የውበትና የስነ ውበት ዛፎችም ነው። በሌሎች ደግሞ በአንዳንድ በተጎዱ መሬቶች የጎርጆች አካባቢ ወስደን ስናይ በእነኛ አካባቢ ደግሞ ለዛ አካባቢ ተስማሚ የሆኑ አካባቢ ጥበቃ የሚሆኑ የዛፍ አይነቶች ናቸው። አረንጓዴ አሻራ ስንል ቀጣይነት ያለው የግብርና ዝማኔ ማረጋገጥ ምን ማለት ነው? የአየር ንብረት ለውጥን የሚቋቋም ግብርናን እውን የማድረግ አንደኛው መንገድ ነው።
በሌማት ትሩፋት በክልሉ ውጤታማ ስራ ተሰርቷል ያሉት አቶ ኡስማን የዶሮና የእንቁላል ምርታማነትን ለማሳደግ እንደ ክልል አዳዲስ አሰራሮች ተዘርግቷል።
ዶሮና እንቁላል ምርትና ምርታማነት የማሳደግ በዚህ ረገድ እኛ እንደ ክልልም initiative ኦች አሉን። 5 10 25 የሚባል initiative አለን። የሌማት ትሩፋቱን ወደ ሁሉም አካባቢ ተደራሽ የማድረግ፣ no one is behind left የሚል፣ ማለት የማንም ዶሮ የማይኖረው ቤተሰብ አይኖርም። አካታች የሆነ ልማት ማለት በኢኮኖሚ የመግዛት አቅም ምክንያት የሚገለሉ የህብረተሰብ ክፍሎች መኖር የለባቸውም። ስለዚህ የኤክስቴንሽን ስርዓታችን minimum በትንሹ 5 ዶሮ፣ 10 ዶሮ፣ 25 ዶሮ፣ ከዛ አቅሙ እስከፈቀደ ድረስ ሺህም 2000ም ይችላል። ግን 5 ዶሮ ያለው ሰው ማለት እንቁላልና ስጋ ብቻ ሊበላ ሳይሆን ዋናው እይታው የኢኮኖሚ ሽግግር ማምጫ ነው። 5 ዶሮ ያለው ሰው minimum ከ105 ከ110 እንቁላል ኖረዋል። 6 ወር ውስጥ 6,000 ብር ማግኘት ይችላል። ሌሎች ነገሮች ትቶ so ከሚያገኘው 6,000 ብር 3 የፍየል ወይም የበግ ግልገሎች የመግዛት፣ የቻለው ሊያሞክት ያልቻለው ደግሞ ሊያረባ፣ ከ18 ወር በኋላ ደግሞ እነኚህ ሽጦ ወደ ግደር እንዲሄድ ነው። እንግዲህ የኢኮኖሚ ሽግግር መዋቅራዊ ሽግግር ማምጫ ነው። ዝም ብሎ እንቁላል ለመብላት ወይ ስጋ ለመብላት ብቻ አይደለም። እንቁላሉን ይበላል፣ ገቢውን ያሳድጋል፣ እዛው ሳለ የኢኮኖሚ ሽግግር ያመጣል።
በምርቶች ላይ እሴት በመጨመር ወደ ኢንዱስትሪ የሚደረገው ሽግግር በቅርቡ እውን ይሆናልም ብለዋል።
የምናመርታቸው አትክልቶች፣ የምናመርታቸው ፍራፍሬዎች ባጠረ ጊዜ ውስጥ በአትክልት ላይ እሴት የመጨመር፣ ቲማቲምን ወደ ድልህ የመቀየር፣ ብርቱካንን ለምሳሌ አቮካዶን ወደ ዘይት፣ አቮካዶን ወደ ቅባት ቀይሮ ኤክስፖርት የማድረግ፣ አሽጎ ኤክስፖርት የማድረግ ስራ እንጀምራለን ማለት ነውና አንዱ ምርት ወደሚቀጥለው እሴት ጭመራ የሚወስደን ነው የሚሆነውና ሌማት ትሩፋት ስራችን ወደ እሴት ጭመራ ወስዶናል ነው። በአጠቃላይ ይሄ ያመጣው የምርቱ መትረፍረፍ ነው። አቅጣጫው ትክክል መሆኑን ነው። እንግዲህ በሁሉም የግብርና ልማት ስራዎቻችን የበርካታ ገጠር ላይ የግብርና ምርት ማቀነባበሪያ ኢንዱስትሪዎች በሁሉም አካባቢ flourish የሚያደርጉበት፣ የሚስፋፉበት፣ እንደ አሸን የሚፈሉበት ጊዜ ሩቅ እንደማይሆን ነው። እንግዲህ በ2 ዓመት ሰርተን የወተት የሌማት ትሩፋት 8 የወተት ማቀነባበሪያ ኢንዱስትሪዎች መክፈት ከቻልን፣ ይሄን አጠናክረን ከሄድን ባጠረ ጊዜ ውስጥ እንግዲህ ግብርናችን የመበልጸግ ተስፋችን ነው የምንለውን ነገር በተጨባጭ የምናይበት ጊዜ ሩቅ አይሆንም። ለዚህ ደግሞ ስኬት የሁሉም አካላት የተቀናጀ፣ የተናበበ፣ የተባበረ ጥረት ያስፈልጋል።